አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አግብታ ከባሏ ጋር ሳትገናኝ የተፈታች ሴትስ የዒዳ ጊዜ አለባት ወይንስ የለባትም ትላለች። የለባትም። አምላካችን አላህ ስብሓነሁ ወተዓላ ይህን አስመልክቶ ሱረቱል አሕዛብ ላይ እንዲህ ብሏል። يا أيها الذين آمنوا إذا نكحتم المؤمنات ثم طلقتموهن من قبل أن تمسوهن فما لكم عليهن من عدة تعتدونها ብሏል። እናንተ ያመናችሁ ሰዎች ሆይ፣ ምእመናት ሴቶችን አግብታችኋቸው ከዚያም ምንም ሳትገናኟቸው ከፈታችኋቸው በእነርሱ ላይ የምትቆጥሩት ምንም አይነት ዒዳ የለም ብሏል። ስለዚህ ዒዳ የለባትም። በተፈታችበት ጊዜ ወዲያው ማግባት ትችላለች። የምትቆጥረው ዒዳ የለባትም እርሷ። አንድ ቀን ቢሆን ተገናኝቷት ከሆነ ግን የዛኔ ዒዳ አለባት። የምትቆጥረውም የዒዳ ጊዜ ምን ያክል ነው? ሶስት ሐይድ በተከታታይ እስክታይ ድረስ መቁጠር። ይህን አስመልክቶ አላህ ስብሓነሁ ወተዓላ ሱረቱል በቀራ ላይ እንዲህ ብሏል። والمطلقات يتربصن بأنفسهن ثلاثة قروء አለ። እነዚያ ከባላቸው የተፈቱ ሴቶች በራሳቸው ላይ ሶስት ሐይድ እስኪያዩ ድረስ የዒዳ ጊዜን ይጠብቃሉ ብሏል። ምንም ሳይገናኛት ከተፋቱ ግን መጀመሪያ ላይ እንደተናገርኩት የዒዳ ጊዜ የለባትም። ጥሩ። የመህር ገንዘብስ ይገባታል ወይንስ አይገባትም? ግማሽ ይገባታል። ምንም ሳይገናኛት ሰውየው ሚስቱን ከፈታት የመህር ገንዘብ ተወስኖላት ከሆነ የዛኔ ከተወሰነው የመህር መጠን ግማሹን ሊሰጣት ይገባል። ይህን አስመልክቶ አምላካችን አላህ ስብሓነሁ ወተዓላ ሱረቱል በቀራ ላይ ሲናገር እንዲህ ብሏል። وإن طلقتموهن من قبل أن تمسوهن وقد فرضتم لهن فريضة فنصف ما فرضتم إلا أن يعفون አለ። ሴቶችን አግብታችኋቸው ከፈታችኋቸው ምንም ሳትገናኟቸው የዛኔ ከመህር ስጦታቸው ግማሽ ይገባቸዋል ብሏል። ይቅር ካላሉላቸው በስተቀር አለ። የዛኔ ይቅር ካለችህ ኸላስ ችግር የለውም። ነገር ግን እፈልጋለሁኝ ካለች የግዴታ መሰጠት አለባት። ምን ያክል? ግማሽ ይገባታል። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም። ወንድማችን እዚህ ጥያቄ ይጠይቃል። ምን ይላል? ባለቤቴ ጠጅ አማረኝ ብላኝ ነበር፣ ብገዛላትና ትንሽ ብትጠጣ እንዴት ይታያል ይላል። አይቻልም። ጉድ እኮ ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? በአላህ ወንድሜ አትለፈኝ። መግሪብ ሶላት ስንሰግድ ኢማሙ ቢሳሳት አራተኛ ቆመ፣ ሱብሓነላህ ሲባል አልተቀመጠም። እሺ ከኋላ ያለውም ሰው ከኢማሙ ጋር መቆም አለበት ወይ ይላል። መቆም የለበትም። ለምሳሌ መግሪብ ሶላት ሶስት ረክዓ ነው አይደለ? ኢማሙ ተሳሳተና ወደ አራተኛ ረክዓ ቆመ። እናንተ ደግሞ ሱብሓነላህ አላችሁት፣ እርማት ሰጣችሁት እንዲመለስ። ነገር ግን ይህ ሰው አልቆመም፣ አልተመለሰም። በዚያው ቆመ፣ አራተኛው ረክዓ ጀመረ። እናንተ አትከተሉትም። እሺ እዚያው ቁጭ ብላችሁ ጠብቁት። ልክ እርሱ ጨርሶ ወደ ሲቀመጥ ከዚያ በኋላ ሲያሰላምት አብራችሁ አሰላምቱ። ግልጽ ነው አይደለ? እንደዚህ ነው ማድረግ ያለባችሁ። ኢማሙ ሲሳሳት ሶላት እየሰገደ መግሪብን ሶስት ረክዓ ሆኖ ወደ አራተኛ ረክዓ ከቆመ ሱብሓነላህ በሉት። ነቢያችን ሰለላሁ ዐለይሂ ወሰለም التسبيح للرجال ብለዋል። ወንዶች ሶላት እያሰገዱ ለምሳሌ ቢሳሳቱ ሱብሓነላህ በሚል ቃል ይነቃሉ። ሱብሓነላህ ብላችሁ ንገሩትና አንቁት ከስህተቱ። ከዚያ ከተመለሰ መልካም፣ ግልጽ ነው አይደለ? ነገር ግን በዚያው ከቆመ አራተኛው ረክዓ እናንተ ልትከተሉት አይገባም። ግልጽ ነው። ምክንያቱም መግሪብ ሶላት ሶስት ረክዓ ነውና ኢማሙ ከተሳሳተ መከተል አይቻልም። በዚያ ቁጭ ብላችሁ ጠብቁት። ከዚያ ልክ ሲያሰላምት እናንተ ማሰላምቱ። ልክ እንዲሁ ዙሁርን ለምሳሌ እየሰገዳችሁ አምስተኛ ረክዓ ቢቆም ኢማሙ ሱብሓነላህ በሉት። ከተመለሰ መልካም፣ ካልተመለሰ ግን እናንተ አምስተኛ መቆም አለባችሁ የለባችሁም። ቁጭ ብላችሁ ጠብቁት። ልክ ሲያሰላምት አሰላምቱ። እንደዚህ ነው ማድረግ ያለባችሁ። እሺ፣ እንደ አጠቃላይ ኢማም ሲሳሳት ሱብሓነላህ በሉት። ካልተመለሰ እናንተ ቁጭ ብላችሁ መጠበቅ እንጂ ያለባችሁ እርሱ እንደተሳሳተው አራተኛ ረካ እንደቆመው መግሪብን ለምሳሌ እናንተም ተከትላችሁ አራተኛ ረካ አትቆሙም። ቁጭ ብላችሁ ጠብቁ። ሲያሰላምት አብራችሁ ማሰላመት ነው ያለባችሁ። ሰላም አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? ሁሉም ሰው ሲወለድ ሙስሊም ነው የሚባለውን ነገር በማስረጃ ብታስረዳኝ በጣም ደስ ይለኛል ትላለች። ጥሩ ጥያቄ።
አምላካችን አላህ ስብሓንሁ ወተዓላ የሰው ልጆችን ሁሉ ሲፈጥራቸው ሙስሊም አድርጎ እንደፈጠራቸው ሲገልጽ ሱረቱ ሩም ላይ እንዲህ ይላል። فأقم وجهك للدين حنيفا فطرة الله التي فطر الناس عليها لا تبديل لخلق الله ذلك الدين القيم ولكن أكثر الناس لا يعلمون አለ። የሰው ልጆች ሆይ፣ ለትክክለኛውና ለእውነተኛው እስልምና ሃይማኖት ብቻ ፊታችሁን አዙሩ። አምላካችሁ አላህ የሰው ልጆችን ሁሉ የፈጠረበት ብቸኛ ሃይማኖት እስልምና ሲሆን አለ። ذلك الدين القيم አለ ቀጥሎ፣ ያ ነው ትክክለኛውና እውነተኛው ሃይማኖት። ولكن أكثر الناس لا يعلمون አለ። ነገር ግን አብዛኞቹ ሰዎች ይሄንን እውነታ አያውቁም አለ። ከዚያም በመቀጠል የሰው ልጆችን ሁሉ ጥሪ ያደረገላቸው ምን አለ? منيبين إليه واتقوه وأقيموا الصلاة ولا تكونوا من المشركين አለ። ወደ እርሱም ተመላሾች ስትሆኑ፣ ወደ አምላካችሁ ወደ አላህ ተመላሾች ስትሆኑ የእርሱን ብቻ ሃይማኖት እስልምናን ተከተሉ፣ እርሱን ብቻ ያዙ። واتقوه እርሱንም ብቻ ፍሩት። وأقيموا الصلاة ለእርሱም ብቻ ሶላትን ስገዱ። ولا تكونوا من المشركين ከአጋሪዎችም አትሁኑ፣ በእርሱ ላይ ሌላም ፍጥረታት የምትገዙ አትሁኑ፣ እርሱን በብቸኝነት ተገዙ እያለ ጥሪ ያደረገላችሁ እና የሰው ልጆችን ሁሉ የፈጠርኩበት ሃይማኖት እስልምና ነው ብሎ ገልጿል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አምላካችን አላህ ስብሓነሁ ወተዓላ የሰው ልጆችን ሁሉ ሲፈጥር በእስልምና ሃይማኖት ላይ እንደፈጠራቸው ሲገልጹ ምን አሉ? كل مولود يولد على الفطرة فأبواه يهودانه أو ينصرانه أو يمجسانه ብለው ተናገሩ። ማንኛውም ሰው ሲወለድ ሙስሊም ተደርጎ ነው የሚወለደው፣ በእስልምና ሃይማኖት ላይ ነው የሚወለደው አሉ። ከዚያም በኋላ ወላጆቹ ወዳሉበት ሃይማኖት ይቀይሩታል፣ ወይ ወደ ክርስትና ወይ ወደ አይሁዲነት ብለው ተናገሩ። ግልጽ ነው አይደለ? ነገር ግን አምላክ አላህ ስብሓነሁ ወተዓላ የሰው ልጆችን ሁሉ ሲፈጥር በእስልምና ሃይማኖት ላይ ነው የሚፈጥራቸው። ከዚያ ወላጆቹ ወዳሉበት ሃይማኖት ይቀይሩታል ብለው ተናገሩ። ወይ ወደ አይሁዲነት ወይ ወደ ክርስትናነት እያሉ ገለጹ። ይህ ነው አምላካችን አላህ ስብሓነሁ ወተዓላ የሰው ልጆችን ሲፈጥር በእስልምና ሃይማኖት ላይ ነው የፈጠራቸው። እንዲሁም አጠቃላይ ሁሉም ነቢያት እስልምናን ነበር ሲያስተምሩ የነበሩት። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አልአንቢያ ዲኑሁም ዋሂድ አሉ። ነቢያቶች ሁሉም ሃይማኖታቸው አንድ ብቻ ነበር፣ እርሱም እስልምና ነበር አሉ። እነ ኖህ፣ እነ አብርሃም፣ እነ ሙሴ፣ እነ ዒሳ ወይንም ኢየሱስ፣ አጠቃላይ ሁሉም ነቢያቶች ሙስሊም ናቸው። ሰላሙ አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንዲት ሴት በጀናባ ላይ እያለች ሀይድ ቢመጣባት ባትታጠብ ችግር አለው ወይንስ ችግር የለውም ትላለች። ችግር የለውም። ጀናባውንም ሀይድንም በአጠቃላይ ልክ መጨረሻ ላይ ከሀይዱ በምትጸዳ ጊዜ አንዴ መታጠብ ትችላለች። ምክንያቱም ጀናባ ከሆነች መታጠብ አለባት የምንለው ለምንድን ነው? ሶላት መስገድ ስላለባት። ያን ደግሞ እንዳታደርግ ሀይድ መጣባት። ግልጽ ነው አይደለም? ስለዚህ ሁለቱንም ባንድ መጨረሻ ላይ መታጠብ ትችላለች። ነገር ግን በላጩ ከጀናባው ትታጠብና መጨረሻ ላይ ደግሞ ከሀይዷም እንዲሁ ትታጠባለች፣ ሁለተኛ ማለት ነው። በላጩ ይሄ ነው። ነገር ግን ባትታጠብም ችግር የለውም ከጀናባው። ግልጽ ነው። ምክንያቱም ሶላት መስገድ አይጠበቅባትምና በዚያ ሰዓት ሀይዱ ስለመጣ ማለት ነው። በአንድ ሁለቱንም መጨረሻ ላይ ከሀይዷ በምትጸዳ ጊዜ መታጠብ ትችላለች። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ረሱል ሰለላሁ ዐለይሂ ወሰለም ነቢይ ሙሐመድ ለህዝብ ነው የተላኩት፣ ለዓለም ሰዎች፣ እና ታዲያ ለምንድን ነው የሌላ እምነት ተከታዮች የማያውቋቸው ብላ ተናገረች። እንግዲህ አምላክ አላህ ስብሓነሁ ወተዓላ ለሰው ልጆች ባወረደው መለኮታዊ መጽሐፍ ላይ ቁርአን ላይ ለዓለማት ህዝብ እንደላካቸው ነቢይ ሙሐመድን ገልጿል። እንግዲህ ሌሎች ይሄን ማወቅ ከፈለጉ መጥተው ማንበብ ይችላሉ፣ ያገኙታል እዚያ ላይ። ግልጽ ነው አይደለ? ሁሉም ሰው መጥቶ ካየው ያገኘዋል እዚያ ላይ። ነቢይ ሙሐመድ ለአንድ አካባቢ ብቻ ሳይሆን ለዓለማት ህዝብ ነው የተላኩት። ከእርሳቸው በፊት የነበሩት ነቢያቶች ደግሞ ለአንድ አካባቢ ላሉበት አካባቢ ብቻ ነበር ሲላኩ የነበሩት። ከነቢዩ ሙሐመድ እንጀምር። አምላካችን አላህ ስብሓነሁ ወተዓላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ለዓለማት ህዝብ እንደላካቸው ሲገልጽ ሱረቱል አንቢያ ላይ እንዲህ ይላል። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ሙሐመድ ሆይ ለዓለማት እዝነት አድርጌ እንጂ አላኩህም ይላቸዋል። ይህ ማለት ለዓለማት ህዝብ ነው የላኩህ ማለት ነው። ሌላ ቦታ ላይ ደግሞ ምን አለ? ወማ አርሰልናከ ኢላ ካፈተን ሊናስ ይላል።
ሙሐመድ ሆይ አጠቃላይ ለሰዎች እንጂ አላኩህም ይላቸዋል። አጠቃላይ ለሰው ዘር ሁሉ እንደተላኩ ገለጸ። እንዲሁም ሌላ ቦታ ላይ ምን አለ? قل يا أيها الناس إني رسول الله إليكم جميعا፣ ሙሐመድ ሆይ ለሰው ልጆች እንዲህ ብለህ ንገራቸው፣ እኔ ከአላህ ዘንድ የተላኩላችሁ ነኝ አጠቃላይ ለሰዎች ሁሉ እያለ እንዲናገሩ አዘዛቸው። ግልጽ ነው አይደል? ይህ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከቀደምት ነቢያቶች ጋር የሚለያቸውን አንድ መለያ ሲገልጹ ምን አሉ? فضلت على الأنبياء من قبلي بخمس، كانت الأنبياء من قبل ترسل إلى قومها خاصة وأرسلني الله إلى الناس كافة ብለው ተናገሩ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ከቀደምት ነቢያቶች አምላክ አላህ በአምስት ነገራቶች እንድለይ አድርጎኛል። ከእነዚያም መካከል አንደኛው ቀደምቶች ነቢያቶችን ለአካባቢያቸው ለከተማቸው ብቻ ሲልካቸው እኔን ደግሞ አጠቃላይ ለሰዎች ሁሉ ለዓለም ነው የላከኝ እያሉ ገልጸዋል። ግልጽ ነው አይደል? ስለዚህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለዓለም የተላኩ ነቢይ ናቸው። ቀደምቶቹ ነቢያቶች ለአካባቢያቸው ብቻ ነበር ሲላኩ የነበሩት። ለምሳሌ ዒሳ ዓለይሂ ሰላም የማርያም ልጅ ወይንም ኢየሱስ፣ ይህ ታላቅ ነቢይ ለእስራኤል ልጆች ብቻ እንደተላከ ተገልጿል። እሱም ራሱ ለእስራኤል ልጆች ብቻ አምላኬ ነቢይ አድርጎ ልኮኛል እያለ ገልጿል። ይሄ ሲገልጽ ራሱ ምን አለ? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم። የማርያም ልጅ ዒሳ ወይንም ኢየሱስ ለእስራኤል ልጆች እንዲህ አላቸው፣ እናንተ የእስራኤል ልጆች ሆይ እኔ ለእናንተ ብቻ የተላኩኝ የአላህ ነቢይ ነኝ አለ። ስለዚህ ነቢዩ ሙሐመድ ለዓለም ሲላኩ ቀደምት ነቢያቶች ለአካባቢያቸው ብቻ ነበር። ለዓለም እንደተላኩ አምላክ አላህ ስብሐነሁ ወተዓላ ባወረደው መለኮታዊ መጽሐፍ ቁርአን ላይ በርካታ ቦታ ላይ ገልጿል። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።